ክፍል 1 ገጽ 1። እማሆይ ሰበነ ማርያም ከ18 ቀን በፊት እንጨት ሰብረው ጫካ ውስጥ አስቀምጠው ረስተውት ዛሬ አስታወሱትና ለማምጣት ገመዳቸውን ይዘው ጸሎታቸውን እያነበነቡ ወደ ጫካ ሄዱ። እንጨቱ ጋር ደርሰው ሊጨማምሩበት ሌላ በመሰባበር ላይ እንዳሉ ድንገት አንድ የሚያሳዝን የዜማ ድምፅ ሰምተው ዞር ዞር ብሎ ሲያዩ አንዲት ዕድሜዋ ከ16 የማይዘል በጣም በጣም በተዳከመ አካሄድ አቀርቅራ ታዘግማለች። እማሆይ ደነገጡ። ይህች አንድ ፍሬ ልጅ እዚህ በረሃ ምን አመጣት? ወዴት ነው የምትሄደው? ይህን ሁሉ በረሃ ከማን ጋር መጣች? ይህችን የመሰለች ቀንበጥ፣ ይህ ለጎበዝ ተጓዥ እንኳን ቀኑን ሙሉ የሚያስኬድ እሷ እንዴት ዘልቃው ነው በዚህ ሰዓት እዚህ መገኘቷ? ብለው እየተገረሙ መኖራቸውን ለማሳወቅ አሉ። አልሰማቻቸውም። አንድ እንጨት አነሱና በጉልበታቸው እሽ አድርገው ሲሰብሩ ልጅቷ ደንገጥ ብላ ዞር ዞር ስትል አየቻቸውና ደነገጠች። እሷ እዚህ በረሃ ላይ ሰው አገኛለሁ ብላ ፍጹም አልጠበቀችም ነበር። እማሆይ ወደ እሷ ሄደው እንደምን ዋልሽ ልጄ? እዚህ በረሃ ላይ ምን ታደርጊያለሽ? ወዴት ነው የምትሄጂው ልጄ? ይህንንስ በረሃ ከማን ጋር ዘለቅሽው? አሉ በአንድ ጥያቄ። ልጅቷ በደከሙና በቦዙ አይኖቿ አተኩራ እያየቻቸው ትንፋሿን ሰብሰብ አረገችና እናቴ ውሃ ውሃ አገኛለሁ አለች። በጥም የተቃጠለው ጉሮሯን በሌለ ምራቋ ለማርጠብ እየታገለች። አዎ ነይ፣ እዛሽ ጋር ምንጭ አለች፣ ዕቃ ባይገኝም በእጅሽ ትጎነጫለሽ ብለው ወደ ምንጭ ወሰዷት። ልጅቷ በርከክ ብላ እጇን ደቅና የሚበቃትን ያክል ጠጣችና እፎይ ተመስገን ብላ በጀርባዋ ዧ ብላ ከምንጩ ዳር ካለው ለምለም ሳር ላይ ተኛችና አይኖቿን ለትንሽ ደቂቃዎች ክድን አደረገቻቸው። እማሆይም መለስ እስኪልላት ብለው ዝም አሏት። ትንሽ ከቆየች በኋላ ቀና አለችና እናቴ በዛች በተጠራቀመች ውሃ ሰውነቴ ልታጠብ እንዲያበረታኝ አለች። እሳቸውም ድካሙ ይውጣልሽ ብዬ እንጂ እያሰብኩ ነበር፣ ታጠቢ ልጄ አሉና እፍረት እንዳይሰማት ፊታቸው መለስ አደረጉ። ተነስታ ለመታጠብና ልብሷን ለማውለቅ ጥቂት ታገለች። ሰውነቷ ዝሏልና አቃታት። እናቴ ባኮት ይርዱኝ ስትላቸው ፊታቸውን መለስ አድርገው ልጄ ታፍሪኛለሽ ብዬ እንጂ ላጥብሽ ፈልጌ ነበር ካልሽ ጥሩ ብለው የጓጎለ ሰውነቷን እሽት አድርገው እያጠቧት፣ ወይ ጉድ! ይህችን የመሰለች ለግላጋ ወጣት ምን ሆና ምንስ ቸግሯት ከማን ተጣልታ ይሆን እንዲህ ብቻዋን እዚህ በረሃ ላይ የምንንገላታው? እንደው እናት አባት ቢኖራት ይሆን እያሉ በሐሳባቸው እየዋለሉ ሲያጥቧት ቆዩና ራሷንም ብትታጠብ ብለው በማሰብ ልጄ ሻሽሽንም ፍቺውና ጸጉርሽም ውሃ ይንካው አናትሽም ቀዝቀዝ ይላል አሉ። ሳሙና ባይኖርም ውሃው ብቻ ያ በላብ የራሰ ሰውነቷን በረድ ያረጋል ብለው በማሰብ ሻሿን ስትፈታ አገዟት። አቧራ የጠገበው ሻሽ ሲፈታ ሐር የመሰለ ጸጉሯ ወርዶ ትከሻዋን አለበሰው። እማሆይ መደነቃቸው ጨምሮ ወይ ጉድ! ይህችን የመሰለች የጌታ ልጅ እዚህ በረሃ ምን አመጣት አሉ በልባቸው። ልጅቷ ታጥባ ስትወጣ ያ ሁሉ ድካሟ ከላይዋ ላይ ወድቆ ብርታት አገኘች። ከነጠላ ቀዳ የጠመጠመችውን እግሯን እማሆይ ያስተዋሉት የመጠዝጠዝ ስሜቱ ሕመም ስለፈጠረባት ነው። አሁን መነካት አያስፈልግም፣ ኋላ ቤት በሞቀ ውሃ አርሶ ይላቀቃል። በልጄ ከ15 ቀን በፊት የሰበርኩትን እንጨት ዛሬ ያስታወሰኝ ያንቺ ጌታ ነውና ቀስ እያልሽ እንሂድ ብለው በትር ቆርጠው ሰጧትና ቀስ እያሉ እያረፉ ቤታቸው ደረሱ። እማሆይ ውሃ በጨው አሙቀው እግሯን ዘብዝፈው በደም ተለውሶ እላይዋ ላይ የደረቀውን ጨርቅ አላቀው ቁስሏን በሞራ ተኩሰውና ደልደል ያለ የሳር መኝታ አዘጋጅተው አረፍ አለች። ከእንቅልፏ የነቃችው ፀሐይ ከወጣች በኋላ ነበር። እማሆይ ያሉት ገዳም ነው። በጠዋቱ ተነስተው ወደ እመምኔቷ ሄደው ስለ ልጅቷ ነገሯቸው። ከየት መጣች? ማናት? ብለው ጠየቁ። እማሆይ ልጅቷን ያገኙትን ሁኔታ በመንገር ማንነቷ ከየት እንደመጣች እንዳልጠየቋት ነገሩ። እመምኔቷም ልጅቷን ይዘዋት እንዲመጡ ነግረው ሸኟቸው። እማሆይ ሰበነ ቁርሷን ሰጥተዋት ከበላች በኋላ በመንገድ ብዛት የቀላና የነፈረ የውስጥ እግሯን በሐዘኔታ እየተመለከቱ ልጄ አሁን ድካሙ ወጥቶልሻል፣ እስቲ ወደዚህ ምን እግር እንደጣለሽ ንገሪኝ አሉ። ልጅቷም በነፍስ የደረሱላት እናት በፍቅር ዓይን እያየቻቸው እማሆይዬ ተወልጄ ያደግኩት ጎንደር ክፍለ ሀገር ነው። እናትና አባቴ የሞላቸው ሀብታም ናቸው። ከእኔ ጋር አራት ልጆች ወልደዋል። እኔ ሁለተኛ ልጃቸው ነኝ። ታዲያ በጣም በማንቀባረር ነው ያሳደጉኝ። በተለይ እናቴ ለእኔ የተለየ እንክብካቤ ታደርግልኛለች። አራታችንም ትምህርት ቤት ገብተናል። ከበስማም ጀምረን ሁሉን የቤተ ክርስቲያን ትምህርት እቤት አንድ መነኩሴ ተመድቦልን ተምረናል። ዘመናዊንም ትምህርት እንደዛው ጎን ለጎን እንማራለን። ታዲያ ሁሌ በህልሜ አንዳንዴ በእውኔም የሆነ ነገር ድንገት ምጥት እያለ አንቺ መኖሪያሽ ገዳም ነው ውጪ ሂጂ ይለኝና ይሰውረኛል። ከዛ በኋላ የሆነ ነገር ውስጤን ያምሰዋል። ብቻ እናቴ ምን ልበሉት፣ ሁሉ ነገር ግራ የሚያጋባ ሆነ። ግን ይህን ነገር ለእናቴም ሆነ ለወንድም እህቴ ወይ ለጓደኞቼ ትንፍሽ አልልም። በዚህ መሃል ስጡን ዳሩልን የሚለው ከየአቅጣጫው ይጎርፍ ጀመር። ሽማግሌዎች በየቀኑ ቤታችን ይመላለሱ ጀመር። ቤተሰቦቼ አማርጠው ለነሱ ለልጃችን፣ ለክብራችን፣ ለዘራችን ይመጥናል ላሉት እሺ አሉ። ድግሱ ተጀመረ። አሁንም ያ ውጪ ወደ ገዳም ሂጂ የሚለው ውትወታም የሚሰማኝ ያ ስሜትም አልቆመም። ግራ ገባኝ። ወዴት ልሂድ? ስለ ገዳምና ስለ ምነና አላውቅም። በዚህ ሁኔታ ውስጥ እያለሁ ሰርጉ ተቃረበ። ሁሉ ነገር ከፈቃዴ ከቁጥጥሬ ውጭ ሆነ። እኔ ስለ ራሴ ማሰብ መወሰን አልቻልኩም። ሰው ለሰርጉ ጉብ ቂጥ ሲል ምንም አይሰማኝም። ብቻ በዚህ መሃል ሰርጉ 7 ቀን ሲቀረው ሌሊት ላይ ማን እንደከፈተላቸው ማን እንዳስገባቸው ሳላውቅ ከታናሽ እህቴ ጋር ተኝቼ ሳለሁ አንድ መነኩሴ ቀሰቀሱኝና ልብስሽን ልበሽና ተከተይኝ አሉኝ። እኔም ወዴት እንዴት ሳልል ልክ ከሰው ተቀጣጥሮ ሲጠባበቅ እንደቆየ ብድግ ብዬ ለባብሼ ተከተልኳቸው። ከዛ ብዙ ተጓዝን። በኋላም ቆም አልኩና በይ ይህንን መንገድ ይዘሽ ሂጂ፣ መንገድ ላይ ምንም ክፉ አያገኝሽም፣ እኔም መጣ እያልኩ አይሻለሁ፣ ሂጂ፣ መንገዱን የምትኖሪበት ገዳም ያደርስሻል ብለው ተለዩኝ። በቃ ረሃብ የለ ጥማት፣ ይኸው 3 ቀን ሙሉ ተጉዤ እርሶን አገኘሁ። መንገድ ላይ ትንሽ እግሬ አስቸግሮኝ ነበር። ነጠላዬን ቀድጄ አስሬው እዚህ አደረሰኝ አለች። እማሆይ በጣም ተገረሙ። የፈጣሪን ስራና ጥሪውን አደነቁ። እውነት ነው፣ እሱ ራሱ መርቶና ጠብቆ እዚያ ደረሳት እንጂ እንኳን ይቺ አንድ ፍሬ ልጅ ቀርቶ ስንቱ ጀግና በዚህ በረሃ ሲያቋርጥ ደኑን ቁጥቋጦውን ተገን አድርጎ የመሸጉ ሽፍታም አይደል ጉድ እያደረገ ከመንገድ ያስቀረው። ከሽፍታ እንኳን ቢያመልጥ ነብሩ፣ አንበሳው፣ ጅቡ በጠቅላላ አውሬው ያስቀረዋል። ይህችን ግን ከዚህ ሁሉ ጠብቆ ብቻዋን ሌት ተቀን ተጉዛ እዚህ ያደረሳት ተመስገን ተመስገን። አንተ ድንቅ ፈጣሪ፣ ስለማይመረመረው ድንቅ ስራህ ተመስገን ነው ብለው ፈጣሪን አመሰገኑና ወደ እመምኔቷ አብረው ሄደው ሁሉ ነገረቻቸው። እመምኔቷም የፈጣሪን ስራ አድንቀው ማህበሩ በአንድነት እስኪቀበላት ድረስ ከእማሆይ ጋር ሆና ስለ ገዳሙ የምነና ሕይወት እንድታጠና ገዳሙንም ባላት አቅም እንድታገለግል ፈቀዱላትና ከዛሬ ጀምሮ መጠሪያ ስምሽ መባጽዮን ይሁን ብለው ሸኟት። እማሆይ ሰበነ ማርያምና መባጽዮን ከዛ ቀን ጀምሮ ጸባይ ለጸባይ የተስማሙ በጣም የሚዋደዱ እናትና ልጅ ሆኑ። መባጽዮን በጠቅላላው በገዳሙ ተወዳጅና ተመስጋኝ ሆነች። ትልቅ ትንሽ ሳትል ሁሉንም በቅንነት ታገለግላለች። በገዳሙ በዕድሜ ከሁሉም ትንሽ ስለሆነች ሁሉም የሚጠራው የሚልከው እሷኑ ነው። ከአገልግሎቷ ሌላ በጾምና በጸሎት በስግደት የበረታች ነች። ጸሎቷ ስግደቷ በእንባ ነው። ሌሊት ልክ እንደ ምሰሶ ተተክላ እጇን ዓይኗን ወደ ሰማይ ሰቅላ በጸሎት ታድራለች። እማሆይ ሰበነ የእሷን ተጋድሎ ንቃቷን፣ ትጋቷን ሲያዩ ተመስገን ፈጣሪ ይችን የመሰለች ምድራዊ መልአክ ልጅ አድርገህ ስለሰጠኸኝ እያሉ ፈጣሪያቸውን ያመሰግናሉ። እማሆይ ሰበነ በገዳሙ ውስጥ የተመሰከረላቸው ቅድስት ናቸው። ብዙ ጊዜ ከበረሃ የሚኖሩ ባህታውያን እየመጡ ይጎበኟቸዋል። እሳቸውም በአብይ ጾም ወደ እነሱ ወደ በረሃ ሄደው ስለ ገዳማቸው፣ ስለ ዓለም፣ ስለ መባጽዮን አጥብቀው ይጸልያሉ። በረሃ ላሉት አባቶችና እናቶች እንዲያጸናት፣ እንዲያበረታት፣ በጸሎት እንዲያስቧት ያሳስቡላታል። እማሆይ ሰበነ ማርያም ሁሌ ምኞታቸው እዛው እንደ አባቶቻቸው እንደ እናቶቻቸው በረሃ ወድቀው ለመኖር ነው። መቼም የሰው መልካም ምኞቱን የሚፈጽም ፈጣሪ የልቦናቸውን መሻት ፈጸመላቸው። እማሆይ ሰበነ መባጽዮን ገዳሙ በአንድነት ተቀብሎ በመለኮሰች በዓመቷ ብዙ መክረዋትና መቁጠሪያ ዳዊታቸውን ሰጥተዋት በረሃ መሆናቸውን ለማንም እንዳትነግር አዘዋት በረሃ ካሉት ጋር ተቀላቀሉ። እማሆይ መባጽዮን እማሆይ ሰበነ ከተለዩዋት በኋላ ሰውነቷ አልቆ አጥንቷ እስኪቀር ድረስ ትሩፋትን በማብዛት ተጋድሏን ቀጠለች። እማሆይ መባጽዮን የገዳም ሕይወት ከጀመሩ 40 ዓመት ሞላቸው። በዚህ ጊዜ በሥጋ ድካም ሳይረቱ ተጋድሏቸውን ሳያቋርጡ ዕለት ዕለት ትጋትን እየጨመሩና ትንሽ ትልቁ ዝቅ ብለው እየታዘዙ አንዴም ጸባያቸው ታዛዥነታቸው ሳይለወጥ በገዳሙ ዘንድ እንደ ተመሰገኑና ለትልቅ ትንሹ አራያ እንደሆኑ ሲኖሩ በልባቸው ግን ሁሌም እንደ እናታቸው እንደ እማሆይ ሰበነ ማርያም ከሰው ተለይተው በረሃ መኖር ይመኙ ነበር። አንዳንዴ ከበረሃ ወጥተው መክረው አጽናንተዋቸው ሲሄዱ ምን አለ ፈጣሪ ይህን ሕይወት እንድኖር ከፈቀድክልኝ እንደነሱ ብታረገኝ ብለው በመንፈሳዊ ቅናት ልባቸው ይቃጠላል። ከዕለታት አንድ ቀን እማሆይ መባጽዮን ቤታቸው ጓዳ ውስጥ እማሆይ ሰበነ ማርያም ውስጡ ቆመው የሚጸልዩበት በቁመታቸው ልክ የተቆፈረና ዙሪያው ጦር የተተከለበት ጉድጓድ ውስጥ ሌሊት ቆመው እንባቸው እንደ ጎርፍ እያዘሩ ሲጸልዩ ያኔ ከእናት ከአባታቸው ቤት አውጥቶ ወደዚህ ያመጣቸው ግሁስ አሁንም ኮሽታ ሲያሰሙ ፊታቸው ቆመ። እማሆይ ምትሃት መስሏቸው ደነገጡ። ወደ መሬት ለመውደቅ ተንገዳገዱ። እኛ አባት አይዞሽ ብለው ደግፈው ከጉድጓድ ያወጧቸውና ልጄ ጌታ ጸሎትሽን ሰምቶ በረሃ ያሉ አባቶች እናቶች አኗኗራቸውን ታይ ዘንድ ወደ በረሃ እንደወስድሽ ልኮኝ ነውና የመጣሁት ተከተይኝ ብለው ይዟቸው ወደ በረሃ ወረዱ። እማሆይ መባጽዮን እንዴት ተጉዘው እንደደረሱ ሳያውቁ ጭልጥ ያለ በረሃ ውስጥ ደረሱ። ግራ ቀኙን ሲያዩ እስከ ዛሬ በእንደዛ ያለ አሰራር የተሰራ አይተውት የማያውቁት ሁለመናው በወርቅ ያጌጠ መዓዛው ልብን የሚሰውር ዙሪያው በሰማያዊና በምድራዊ መልአኮች የተከበበ ምድራዊ ገነት የሆነ ቤተ ክርስቲያንን አዩ። እዛ ያሉ ሁሉም ዓይናቸው ልባቸው ወደ ጽርሐ አርያም ሰቅለው ሁሉም በአንድ ቃል በአንድ ዜማ ወደ ፈጣሪያቸው ምስጋና ያቀርባሉ። እማሆይ መባጽዮን የሚያዩት ነገር በሕልም ይሁን በውን መለየት አቃታቸው። እኛ አባት እዛ አድርሰዋት እሳቸውም ከነሱ ጋር ለምስጋና ተቀላቀሉ። ያ የመላእክት ምስጋና ቅዳሴ እንዳበቃ ሁሉም እንደ ቅጠል ረግፈው አሜን ብሎ ወደ መሬት ሰግደው ቀና ሲሉ ያ ሁሉ ነገር ተሰወረ። እማሆይ መባጽዮን እንደገና ሌላ ዓለም ያሉ መሰላቸው። ግራ ቀኙን ዞር ዞር ብለው ሲያዩ ምድራዊ መልአክ የመሰሉ አባቶች፣ እናቶች በየዋሻውና በየዛፉ ስር ዓይነ ሕሊናቸውን ወደ ሰማይ ሰቅለው ለጸሎት ቆመው አይተው እንደተደነቀች ሳለ አንድ አረጋዊ እዚህ በረሃ ሲኖሩ 90 ዓመት የሆናቸው ወደ እርሷ መጥተው ቀኝ እጇን ይዘው ልጄ አይዞሽ፣ ግራ ይግባሽ፣ ጌታ ወደዚህ የጠራሽና ይህን ጸጋ የሰጠሽ እዚህ በረሃ ውስጥ ያለነውን አይተሽ እንድትበረቺ ነውና አትፍሪ። ካሁን በኋላ እየዘዋወርሽ የአባቶችን የእናቶችን አኗኗር ተመልከቺ፣ ጠይቀሻቸውም አመጣጣቸውንም አወጣጣቸውንም ተረጂ፣ ልጄ ጌታ ፈቅዶልሻል ብለው ጸልየው በመስቀላቸው ደባብሰው እፍ ብለዋት ከሷ ተለዩ። እማሆይ መባጽዮን ጸሎቷ፣ ልመናዋ፣ ምኞቷን ሳይንቅ የቅዱሳኑን አኗኗር እንድታውቅ ወደዚህ ስላመጣት ከእንባ ጋር አመስግናው ሁሉን እየተዟዟረች ለማየትና ጸሎታቸውን ቡራኪያቸውን ለመቀበል ጽናትን ድፍረትን አገኘችና በመጀመሪያ ፊት ለፊቷ ወዳሉት አንድ አረጋዊ ሄዳ እግራቸውን ስማ መስቀል ተሳልማ በረከታቸውን ተቀብላ አጠገባቸው ቁጭ ብላ የሰውነታቸውን መድረቅ ፀሐይ ያሳልፋል። ፊታቸው እንደ ፀሐይ ያበራል። ጉልበታቸውና እጃቸው በስግደት እንደ መጅ ደርቋል። ይህን ሁሉ በሐዘንና በተሰበረ ልብ እየተመለከተች አባቴ ወደዚህ በረሃ እንዴት መጡ? እኔ ልጆ የእርሶን የቅዱስ አባቴን ታሪክ ለመስማት ባይገባኝም ለእኔ ጽናትና ብርታት ነው፣ ይንገሩኝ አለች። አይ ልጄ፣ የእኔ የኃጢአተኛው ታሪክ ምን ሊጠቅም? ግን ሰምተሽ በጸሎት ወደ ፈጣሪሽ ታመለክችልኝ ዘንድ ልንገርሽ እንጂ ሁሉን ትቼ ዋና ዋናውን ልንገርሽ። ከቤተሰቤ ተለይቼ ለትምህርት እንደወጣሁ ዳግም ወደዛ ሳልመለስ ወደ አንዱ ገዳም ገባሁና በአርድእትነት 10 ዓመት አገልግዬ መነኮስኩ። መቼም የመነኩሴ መከራው ብዙ ነውና ሰይጣን የኔን ጠማማ አመልና ሰዎችን ጋሻ መከታ አድርጎ ውጊያውን አበዛብኝ። ስጋ ደካማ ነውና መከራው መታገስ አቅቶኝ ገዳሙን ጥዬ ወጣሁ። ዳግም ገዳም የሚባል ላለመኖር ወስኜ አንድ ከተማ ውስጥ መቃብር ቤት መኖር ጀመርኩ። እዛ ከተማ ነዋሪ የሆኑ የተባረኩ ባልና ሚስት ቤተ ክርስቲያን ከመጡ ቁጥር ያዩኝ ኖሮ አንድ ቀን ወደ እኔ ቀርበው አባታችን፣ እኛ ቤተሰባችን ብዙ ነው። ታዲያ ሁሌ ቃለ እግዚአብሔር የሚያስተምርንና ማዕዳችንን የሚባርክልን አባት ለማግኘት እንመኝ ነበርና ለዚህ ምኞታችን እርሶ ትክክለኛው ሰው ስለሆኑ እባክዎ ከእኛ ጋር እየኖሩ ምኞታችንንም ፈጽሙልን ብለው እግሬ ላይ በመውደቅ ስመ እግዚአብሔርን በመጥራት አስጨንቀውኝ በግድ እሺ ብዬ ለብቻዬ አንድ ክፍል ሰጥተውኝ እንደ ምኞታቸው እያስተማርኩ ማዕዳቸውን እየባረኩ ለአንድ ዓመት በሰላም እንደኖርን አንድ ቀን የቤቱ አባወራ ለአንድ ሳምንት ወደ መንገድ ሄዱ። ጠዋትና ማታ ጸሎት በህብረት የምናደርስበት ጸሎት ቤት አለ። በዚህ ጊዜ ሰይጣን መግቢያ ያገኘ መስሎት ሰውየው በሄዱ በሦስተኛው ቀን ጠዋት ከጸሎት በኋላ ሁሉም ወደ ስራው ሲሰማራ ጸሎት ቤት ውስጥ እኔና ሴትየዋ ብቻችንን ቀረን። ይሄ ሁሌም የተለመደ ነው። ሴትየዋ ከህብረት ጸሎት በኋላ ወደ ኋላ ቀርተው የግል ጸሎታቸውን ሲያደርሱ ይቆያሉ። እኔም እንደዛው። ታዲያ የዛን ቀን ምን እንደነካኝ እንጃ ሰውነት የተለወጠ ብቻ የማላውቀው መንፈስ ወደ ሴትየዋ ገፍቶ ወሰደኝና አገር ደና ብለው ጸሎታቸውን ሲያደርሱ አነኳቸው። ትግል ያዝን። በመጨረሻ ልጥላቸው ስል ኡኡታቸውን ለቀቁ። ጩኸቱን የሰማው ቤተሰብ ተገልብጦ መጣ። ሴትየዋ ቶሎ ብለው ከላያቸው ለማውለቅ ስታግል የተዘበራረቀ ልብሳቸውን እያስተካከሉ ለመጡት ቤተሰቦቻቸው እኚህ አባት ጻድቅ ናቸው፣ በላያቸው ብርሃን በርቶ ላይ ሳይ ደንግጬ ነውና በሉ ስገዱላቸው፣ እግራቸውን ሳሙ፣ በረከት አያመልጣችሁ አሉ። ቤተሰቡ ወደ እኔ እየተሽቀዳደሙ እግሬን እጄን ይስሙ ጀመር። እኔ ክው ብዬ የማረገው ጠፍቶኝ እረ ውሸት ነው ተውኝ ብል ማን ሰምቶኝ፣ ሴትየዋ አትስሟቸው፣ እኔ ያየሁት ክብር አያመልጣችሁ እያሉ ይጮኻሉ። ግራ ገባኝ። እንኳን የቤቱ የጎረቤቱ ሰው ሳይቀር እየመጣ ባርከን ዳብሰን ይል ጀመር። ልጄ እኔ ለውርደት ሄጄ ሴትየዋ ሰይጣን አሳፍረው ድል አረጉት። ይኸውልሽ በዚህ አይነት የሰማ ላልሰማ እያሰማ በባዶ ስመሰገን ቅዱስ ስባል ዋልኩና ማታ ሁሉም በየቤቱ ሲገባ እኔም ወደ ማደሪያ የገባውና የተኛው መስዬ አደፈጥኩ። ሁሉም ጸጥ ረጭ ሲል ጠፍቼ ወጣሁ። ከዛ ምን ልንገርሽ ልጄ፣ ደረቴን እየደቃው እያለቀስኩ ከእንግዲህ ባታደርገውም አድርገኸዋል፣ ድንግልናህን አፍስሰሃል እያልኩ እንደ እብድ እየጮኩ እግሬን እንደመራኝ ተጉዤ ይኸው እዚህ ደርሼ ወደኩ አሉ። እንባቸው እንደ ጎርፍ እየወረዱ እማሆይ ማልቀሳቸው እያስለቀሳት እንዴት የተባረከች ሴት ናት አሉ። አዎ ልጄ፣ አዎ አዎ ልጄ፣ ፈጣሪን ከልጅነቴ ጀምሮ ድንግልናዬን ጠብቄ መልኩሼ እንደሚገባው ባላመሰግነውም እንደወድቅበት አልፈለገምና እሷን ምክንያት አድርጎ ይኸው ባልጠቀምበትም የተጠቀሙ አባቶች እናቶች ያሉበት አድርሶ ከእነሱ ጋር እያኖረኝ ነው ልጄ። እንግዲህ ይሄ ነው ታሪክ ታሪክ ከተባለ አሉ። እማ ሆይ አባቴ በጸሎት አይርሱኝ አደራ ብለው ከሳቸው ቡራኬ ተቀብለው ተነስተው ሄዱ። እማ ሆይ ከሳቸው ርቀው ቅጠላ ቅጠሉን እርስ በርስ አያይዘውና ጭራሮ በር ሰርተው እዛች ውስጥ እስከ ወገባቸው የሚደርስ ጉድጓድ ቆፍረው በቀዳሚት ሰንበት በሰንበት ትንሽ ለማረፍ ካልሆነ በቀር ልክ እንደ ተተከለ ዛፍ ቀንና ሌሊት ተተክለው እንባቸውን እንደ ውሃ እያፈሰሱ በጸሎት ወደሚኖሩት ሄደው ጸሎታቸውን ቡራኪያቸውን ተቀብለው አባቴ ወደዚህ በረሃ እንዴት መጡ? እኔ ኃጥእ ልጆ ሰምቼ እታነጽ እጸናበት ዘንድ ይንገሩኝ አሉ በትሕትና። አይ ልጄ፣ ጌታ የት እጥልህ ብሎ ታሪክ ካላቸው አባቶቼ እናቶቼ ጋር ቀላቀለኝ እንጂ እኔስ እዚህ ግባ ተብሎ የሚወራ ታሪክ የለኝም። ግን ከጠቀመሽ ስሚው። ዛሬ ሌሊት ላይ ፈጣሪ ስላመለከተኝ ልንገርሽ አሉና ጉድጓዳቸው ውስጥ ግድግዳውን ደገፍ አሉና ይኸውልሽ ልጄ፣ ያደግኩት አዲስ አበባ ነው እና የ12ኛ ክፍል ትምህርት በጥሩ ውጤት ጨርሼ ዩኒቨርሲቲ ገባሁ። እናም በትጋት ትምህርቴን ተምሬ ከተማሪዎቼ ሁሉ በልጬ በከፍተኛ ማዕረግ ከወርቅ ሽልማት ጋር ተመርቄ ለከፍተኛ ትምህርት አሜሪካን ሄድኩ። እዛም በትጋት ተምሬ በከፍተኛ ማዕረግ ተመርቄ ወደ ጀርመንና እንግሊዝ ሄጄም እዛም ትምህርቴን በእውቀቴ በጣም ትላልቅ ቦታዎች ስራ አገኘሁ። በአጭር ጊዜ ውስጥ ሀብት ጓዙን ጠቅልሎ መጣ። መኪና ከአንድ ሁለት ገዛው። አለ የተባለ ጥሩ ቤት ገዛው። በቃ ሁሉን ተሟላ። ግን ሁሌ ውስጤ ደስተኛ አልነበረም። ሁሌ ባዶነት ይሰማኛል ልጄ። ይህ ሁኔታ እየረበሸኝ ሁሉ ነገር ያስጠላኝ። ምናልባት የሰው ሀገር ስለሆነ ይሆናል ብዬ ሀገሬ ስገባ ይተወኛል ብዬ ንብረቴን ሸጬ 10 ዓመት የኖርኩባትን አሜሪካን ጥዬ ወጣሁ። ከመጣሁም በኋላ እዚህ መኪናውም ቤቱም ዕቃውም አስፈላጊ የሆነው ነገር ሁሉ አሟላሁ። ግን ባዶነቴ ያው ነው። ለእናቴ ስነግራት እስቲ አግባ ያኔ ትረጋጋለህ ብላ የጨዋ ልጅ ፈልጋ ዳረችኝ። ግን ምንም፣ ሁሌ ባዶ፣ ሁሌ የማላውቀው ስጋት፣ ጭንቀት ብቻ ሆነ። ለባለቤቴና ለእናቴ ይምሰል ደስተኛ ለመምሰል ብሞክርም አልሆነም። አንድ ቀን ከጓደኞቼ ጋር ወደ ጣና ለሽርሽር ሄድን። እግረ መንገዳችንን ጣና ሐይቅ ላይ ያሉ ገዳማትን ጎበኘን። በዚህ ጊዜ አንድ ምድራዊ መልአክ የመሰሉ አባት ልጆቼ፣ ሰው ዓለምን ሁሉ ቢገዛ ቢነዳ ነፍሱን ከጎዳ ምን ዋጋ አለው? ከዓለም ምን ደስታ ይገኛል? ዓለም ሞልቶ ቢተርፋት የውስጥ ደስታን፣ የመንፈስ እርካታን አትሰጥም። እነዚህ የሚገኙት ከፈጣሪ ብቻ ነው። እሱ ብቻ ነው ጎዶላችንን የሚሞላው፣ ውስጣችንን የሚያስደስተው ብለው ሰፋ ያለ ትምህርት ሰጡን። በቃ ይሄ በትምህርት፣ በሀብት፣ በወገን፣ በስልጣኔ ብዛት የማይገኝ የውስጥ ሰላምና ደስታ እሱ ጋር በነፃ ከተገኘ ምን እጠብቃለሁ ብዬ እሌን ጨርቄን ሳልል ወጥቼ ያንን ሰላምና የመንፈስ እርካታ ለማግኘት ወደ ገዳም ገባሁ። እውነትም ያ የሚያውከኝና ሰላም ያሳጣኝ የነበረ ነገር ጸጥ አለ። ውስጤ በደስታ አበራ። ለ8 ዓመት የገዳሙ እረኛ ሆኜ ኖርኩ። አንድ ቀን ታዲያ እንዲህ ሆነ። ከሌሎች ጋር የገዳሙን ከብቶች እያበላን ርቀን ሄድን። ድንገት ታዲያ አንድ ከዚህ በፊት እዛ ቦታ ያላየሁት ውብ ቤተ ክርስቲያን አየሁ። የአካባቢው መዓዛ ይሄ ነው ብሎ መግለጽ ያስቸግራል። ጓደኞቼ እኔ ያየሁትን እንዲያዩ በጠቆማቸው ሊያዩም አልቻሉ። ጭራሽ በቁሙ ያልማል ብለው አሾፉብኝ። ብቻ ያ ቤተ ክርስቲያንና ያ መዓዛ ዛሬም ከፊቴ ዛሬም ላፍንጬ እየሸተተ አለ። በቃ ከዛን ቀን ጀምሮ በድጋሚ ለማየት እዛ ቦታ ብመላለስ ብመላለስ ላየው አልቻልኩም። አጥር ላይ ያንጠለጠሉትን ኮዳ እያሳዩት አንድ ቀን ዛሬ ፈልጌ ካገኘሁት አልመለስም ብዬ ለራሴ ቃል ገብቼ በዚህ ኮዳ ውሃ ይዤና ኩርማን ዳቤ ይዤ ወጣሁ። ጫካ ለጫካ ስዘዋወር ውዬ ሲመሽ እዚች ቦታ አደርኩኝ። በቃ እዚሁ ቀረሁ። ያ ሰላም፣ ያ መንፈስ እርካታ፣ ያ ባዶነቴ በጌታዬ ተሞልቶ ይኸው 12 ዓመት በደስታና በሰላም ከፈጣሪ ጋር የኖርኩ ነው። ዲግሪዬ፣ ዕውቀቴ፣ ሀብቴ፣ ንብረቴ፣ ቤተሰቤ ያልሞሉትን ባዶነቴን ፈጣሪ ሞልቶልኝ ይኸው በደስታ እየኖርኩኝ ነው። ያ አሜሪካና ልዩ ልዩ ሀገር ያሳለፍኩት ጊዜ ይቆጨኛል። ከንቱና ያለ ሥራ ያለፈ ዕድሜ ነው አሉ በጸጸት። ይገርማል፣ ይገርማል ያንተ ጥሪ ፈጣሪ፣ በእውነት ይገርማል። እስቲ እዛ ሁሉ ድሎት ከሞላበት ቤት ወጥቶ እዚህ በፀሐይ ሐሩሩን በሌሊት ቁር በረሃብና ጥም እየተንገላቱ ይህን ያህል ደስታና መንፈስ እርካታ ማግኘት፣ አቤት ያንተ ሥራ እንዴት ረቂቅ የማይመረመር ነው እያለች ሌላው አባት ጋር ደረሰች። እኚህ አባት ቀኝ እጃቸው ከመዳፋቸው ጋር ተቆርጧል። አንድ አይናቸው የጠፋች ናት። ስጋ በላያቸው ላይ ቀድሞውኑም የተፈጠረ አይመስልም። ግን በጣም ጠንካራና ንቁ ናቸው። ከፊታቸው ላይ ያለው ወዝ በድሎት ያሉ ያስመስላቸዋል። ብሩህ ገጽታና ሩህሩህ አስተያየት አላቸው። የሚኖሩበት ሁለት ትላልቅ ድንጋዮች መሃል ነው። በአንድ በኩል ያለው በጭራሮ ዘግተው ሰፋ ባለ በኩል ለስግደትና ለቁመት እንዲመች አድርገው አበጅተውለታል። ጣራ ለፀሐይ ለዝናብ መከላከያ የለውም። በቃ በዚህ ነው የሚኖሩት። እማሆይ ደርሰው እግራቸውን ስሞ በረከታቸውን ተቀብለው ቆሙ። ልጄ የመጣሽበትን አውቃለሁ፣ ጌታ ቀድሞ ነግሮኛል። የኔ የኃጥእ አባትሽን ዜና ሰምተሽ አጥብቀሽ ጸልይልኝ። ደግሞ በዓለም ያሉ ወገኖችም እንደኔ የሰው አውሬ እንዳይሆኑ፣ እኔን ያሳተው እንዳያስታቸው ለሰው ዘር ሁሉ እንድትጸልይላቸው ነው ጌታ የኔን ኃጥእ አባትሽን ታሪክ እንድትሰሚ የፈቀደው አሉና ከዛ ከደረቅ ሰውነት ምንም ፈልቆ ከየት ተገኝቶ እስኪያሰኝ ድረስ እንባቸውን እያወረዱ ታሪካቸውን ቀጠሉ። ይኸውልሽ ልጄ፣ እኔ የገበሬ ልጅ ነኝ። አባቴ ጎበዝ ታታሪ የተመሰገነ ገበሬ ነው። እናቴ እኔን ብቻ ወልዳ ሌላ ልጅ ሳትወልድ በ6 ዓመት የሞተች። የአባቴን ሐዘን አይተው ዘመድ አዝማድ ከስራው ጋርም ልጅም ማሳደግ ብቻ አይቻልም ብለው በስንት ውትወታ አባቴን ዳሩት። የእንጀራ እናቴ የተጋቡ ሰሞን ለወረት ተንከባከበችኝ። አባቴ ዘመዶቻችንን ሁሉ ተደሰቱ። በዚህ አይነት 2 ዓመት እንደኖርን የእንጀራ እናቴ ጸባይ ተቀየረ። በሁሉ ነገር እኔና አባቴን ትበድለን፣ ታጥላላን፣ ትንቀን ጀመር። አባቴ ግራ ተጋባ። ጥፋቱን ቢጠይቅ መልስ አጣ። በዚህ እያዘንን ሳለ አንድ ቀን ወደ እረኝነቴ ሲሄድ ጅራፌን ረስቼ ኖሮ ብዙ ከሄድኩ በኋላ አስታውሸው ከብቶቼን ለጓደኞቼ ሰጥቼ እየሮጥኩ ስመጣ የእንጀራ እናቴ አንድ ከማላውቀው ሰው ጋር በሩን እንኳን ሳይዘጉ የአባቴ መኝታ ላይ ተኝቶ አየሁ። ደነገጥኩ ደነገጥኩ። በርሬ ወጣሁና ከአንድ ቁጥቋጦ ስር አድፍጬ ስመለከት ሰውየው ሱሪውን እያጠባበቀ ወጥቶ ግራና ቀኙን አይቶ እኔ ወዳለሁበት አቅጣጫ መጥቶ ሳያየኝ ባጠገቤ ያለፈ። አወቅኩት፣ ተቃጠልኩ፣ ነደድኩ። በቃ ከዛን ቀን በኋላ በተለያየ ጊዜ እየተደበቅኩ በተደጋጋሚ ያየኋቸው። ከዛ ቂም በቀል ጥላቻ በውስጥ የነገሰ። ያኔ ዕድሜ 14 ነበር። ይህን ሁሉ ግን አባቴ አያውቅም፣ እኔም ትንፍሽ አላልኩም። በዚህ መሃል አባቴ ድንገት የ3 ቀን በሽታ አጣድፎ ገደለው። ከዚያማ በኋላ ማን አለባቸው። እኔም እንዳረርኩ አንድ ቀን ሳያዩኝ ጓሮ ቁጭ ብዬ ነበር። ሰውየው ይሄ ልጅ አስተያየቱ ፍጹም አላማረኝም፣ ባልሽ ቢሞትም ልጁ ካለ ምንም ነፃነትና ሰላም አይሰማኝምና ወይ እንለያይ ወይ እንዳባቱ በመርዝ እናሰናብተው አላት። ከመለያየቱ እሱን ጸጥ ማድረግ ይሻላል አለች። አሃ ለካ አባቴን እግዜር አልገደለውም። ጎሽ አልኩና ሰሞኑን ማድረግ አስቤ በፍርሃት ሳወላውል የነበርኩትን ነገር ዛሬ መፈጸም አለብኝ አልኩ። ሳልቀደም መቅደም ቀስ ብዬ ኮሽታ ሳላሰማ በገባሁበት ወጥቼ ሄድኩና ውጥኔን እንዴት ማሳካት እንዳለብኝ ሳስብ አንድ የሰፈሬ ሽማግሌ ሞተው የእንጀራ እናቴ ወደ ለቅሶ ስትሄድ አየሁ። በቃ ተሳካ ብዬ በፍጥነት ወደ ቤት ሄጄ አልጋው ስር ተኛሁ። ቀኑ መሽቶ ስለነበር ቀብር ጠዋት በመሆኑ ተመልሳ መታ ለሰውየው ራስ ሰርታ በልተው እንዳበቁ ልጁ ዛሬ የት ሄደ አለ። መልሳም እሷ የሞቱት የጓደኛው አባት ስለሆኑ እዛ ይሆናል አለችው። በይ እንግዲህ ያ የተባባልነውን ከነገ እንዳያልፍ አንቺ መድኃኒቱን እንደመጣ ከምግብ ጋር ስጪውና ወደ ገበያ ሄድኩ ብለሽ ሂጂ። ስትመጪም ሞቶ አገኘሁት ብለሽ ኡኡታሽን አቅልጪው። ይህ ርኩስ ዓይን ቢገሉ እኮ ገሎኝ ነበር አለና በዚህ ተስማምተው ተነስተው ተኙ። ከዚያ እልም ያለ እንቅልፍ ሲወስዳቸው ካልጋ ስር ቀስ ብዬ ወጣሁና ስዬ በያዝኩት እሳት በሆነ መጥረቢያ ተቃቅፈው እንደተኙ ሁለቱንም አንገታቸውን ቆርጬ ወደ መሬት ጥዬ የአባቴን መሳሪያ ከትራስጌው አንስቼ ወጣሁ። አገራችን ጫካ ነው። በዛ ላይ በልዩ ልዩ ነገር ከአገር ከቤታቸው ወጥተው የሚኖሩ ሽፍቶች አሉበት። በቃ ከእነሱ ጋር ተቀላቀልኩ። ከዛማ ያደቆነ ሰይጣን ሳያቀስት ሳይቀርም ነውና ከሽፍቶቹ ጋር ሆኜ ብዙ ነፍስ አጠፋው። እንደው በጠቅላላው አውሬ አውሬ ሆንኩ አሉ። በቀል በተቀላቀለበት ሁኔታ በረጅሙ ተነፈሱና ቀጠሉ። ከዕለታት አንድ ቀን ሰሞኑን ምግባችንም እየተመናመነና የሚዘርፍም እየጠፋ ትንሽ ተከፍተን ሳለ ያው መቼም ስራ ነውና ሁላችን የሚዘርፍም የሚታደንም ካለ በተንተን ብለን በጫካው ተሰማራን። እኔ ምስራቁን አቅጣጫ ይዤ የሚታደን አውሬ እየተሽሎኮሎኩ ስፈልግ አንድ መነኩሴ ዛፍ ስር ቆመው መቁጠሪያ ቀጭ ቀጭ ያደርጋሉ። ለጊዜው ደነገጥኩ። በኋላ ግን እንደዚህ ያሉ ሰዎች ብር አያጡም፣ በመጽሐፍ ኮረጇቸው ዝተታቸው ውስጥ ይደብቃሉ። ስለዚህ ቢሰጡኝ መልካም ነው ብዬ፣ ካለዛ ግን በግድ ወስዳለሁ፣ ካንገራገሩም እገላቸዋለሁ ብዬ በቀጥታ ወደ እሳቸው ሄድኩ። መነኩሴው ሲያዩኝ ፈገግ አሉና ልጄ እንደምን ዋልክ አሉ በፍቅር። እኔም ሳያቸው የሆነው ወኔ ከዳኝና ደህና አልኳቸው አቀርቅሬ። የኔ ልጅ እስኪ ይህችን ቅመስ፣ ደክመሃል፣ እርቦሃል ብለው ከቀሚስ ኪሳቸው ውስጥ የደረቀ ዳቤ ሰጡኝ። እኔም እውነትም እርቦኝ ነበርና ተቀብያቸው ከእሳቸው ፈቀቅ ብዬ ጀርባዬን ሰጥቻቸው ያንን ዳቤ እየቆረጠምኩ ሳለ ያ ከይሲ ሐሳቤ መጣ። አህ እኚህ ሰው ብዙ ገንዘብ ይዘዋል ማለት ነው። ይሄ ማባበያና ማደናገሪያ ነው። አዎ ድሃ ለመምሰል ነው። አይ አልለቃቸውም፣ አንዴ በእጄ ገብተዋል አልኩና ዘራፍ ወንዱ ብዬ ወኔን አጠራቅሜ ብነሳ የሉም። በጫካው እየተሯሯጥኩ ፈለግኳቸው፣ የሉም። ወይኔ አልኩ እልህ እየተናነቀኝ። ድንገት ወደፊቴ ስመለከት በሩቁ ቆመው ወደ እኔ ሲያዩ አየኋቸው። ሩጬ ስደርስ የሉም። አሁንም ከፊቴ ቀድመው ቆመዋል። ሮጬ ስደርስ ይጠፉብኛል። ንዴት እልክ የጨመረ። በዚህ አይነት እሳቸውን ከፊቴ እኔ ከኋላ ስከተል እዚህ በረሃ ደረስኩ። ከዛ ጠፉብኝ። ወዲህ ባይ ወዲያ ጥቅጥቅ ያለ ደን። ወዴት ልሂድ? ወዴት ጓደኞቼ? በምን መንገድ በየትኛው አቅጣጫ ልመለስ? እዛው እንዳለሁ ጨለመ። እኩለ ሌሊት ሲሆን ይሄ የምታየው ጫካ በሰዎች ነገር ግን በምድራዊ መልአኮች ተመላ። የሚያዜሙት ዜማ የአካባቢውን መዓዛ በጠቅላላው ምድራዊ ገነት ሆነ። እኔ በዚህ ተገርሜ ሳለ ከእንጀራ እናቴ ጀምሮ የገደልኳቸው ሰዎች መጥረቢያና ልዩ ልዩ የመግደያ መሳሪያ ይዘው በሉት በሉት ግደሉት እያሉ ከኋላ የመጡብኝ። ወዴት ልሂድ? ከፊት ወዳሉት ቅዱሳን አልሸሽ። እንደኔ ያለ ቆሻሻ እዛ ማን እያቀርባል? ዝም አልል፣ ገዳዮቼ ሊደርሱብኝ ነው። እንዲህ ልገልጽልሽ በማልችለው ሁኔታ ተጨንቄ እያለሁ እኛ አባት ከነሱ መሃል እየሮጡ መጥተው አይዞ ልጄ አይነኩም ብለው ቀኝ እጄን ይዘው ወደፊት በረው ከእነሱ ጋር አቀላቀሉኝና እየጸለዩልኝ በመስቀላቸው ሲለባብሱኝ ያ ሁሉ ፍርሃቴ ከላይ ላይ ተገፎ ጠፋና አባቴ አልኳቸው። አቤት አሉኝ በትህትና። የት ነው ያለሁት አልኳቸው። እሳቸውም ሁሉን ነገሩኝ። በቃ ሕይወቴ ተለወጠ። ኃጢአቴን ሁሉ ተናዘዝኩና ንስሐ ገባሁ። ግን ለበደሌ ቅጣት ያስፈልገኝ ነበር። እዚህ በረሃ መኖሬ አባቴ የሰጡኝን ከባድ ንስሐ መጨረሴ ኃጢአቴን በደሌን ያጠበልኝ መስሎ አልታይህ አለኝ። ከዚያም ተነስቼ ያን ዕለት አባቴ እጄን ይዘህ ወደዚህ ሲያመጡኝ ቢላዬንና ጠመንጃዬን እዛው ጥዬ ነበርና ሲሄድ አገኘሁት። ቢላውን አንስቼ ሳየው ስለቱ እንዳለ ነው። አዎ ይህ ሰው የገደለው እጄ መቆረጥ አለበት ብዬ በግራ እጄ ቢላውን ይዤ ቀኝ እጄን ቆረጥኩና ያን ሁሉ ነገር አይቶ ለበቀል የዳረገኝም ዓይኔን አንዱን ወጋሁትና እዛው ወድቄ በህመም ስቃይ ስጮህ እኛ አባት ደረሱና ሮጠው ወደ ጫካ ገብተው የሆነ ቅጠል አሽተው ቁስሌ ላይ ያደረጉ። ደሙ ቆመ። ከዛ ደግፈው እየመሩ ወደ በዓታቸው ወሰዱኝና ከፈጣሪያቸው ጋር በቅጠላ ቅጠሉ አክመው አዳኑኝ። ከዚያ ያ ርኩስ መስሎ የታየኝ እጄ ከኔ ከተወገደ በኋላ ትንሽ እፎይታ ተሰማኝ። ቢሆንም የዛ ሁሉ በደሌ፣ ኃጢአቴ፣ ጸጸቱ ዛሬ አለ። ይኸው እዚህ ከወደቅኩ 25 ዓመቴ። ልጄ እንግዲህ የጎደፈው ታሪኬን ይሄ ነው። አደራ ጸልይልኝ፣ ከፈጣሪ አስታርቂኝ፣ አደራ አደራ አሉ እንባቸው ሳያቆም። እማሆይ እያነቡ አባቴ እርሶ ጸልዩልኝ እንጂ እኔማ ፈጣሪ እንደርሶ የተሰበረ ልብ ለኃጢአቴ እየፈሰሰ የሚያጥብ የሚያነጻ እንባ እንዲሰጠኝ ብለው ተባርከው ከሳቸው ተለዩ። ረጅሙ ጋራ ስር በስተቀኝ ጋራውን አንድ ግድግዳ አድርገው ረጃጅም እንጨትና መሬት ጋራውን አስደግፈው በቅጠላ ቅጠል ሸፍነው የጭራሮ በር አበጅተው ሌሊቱን ማሳለፊያ ይጠቀሙበት እንጂ ቀን ፀሐዩን፣ ንፋሱን፣ ዝናብና ብርዱን ችለው እጃቸውን ዘርግተው በጸሎት የሚውሉባት ገላጣ ቦታ ላይ አንዲት ጠፍጣፋ ድንጋይ ላይ ቆሞ ነበር። እማሆይ ወደዚያ አባት መጥተው ቡራኪያቸውንና ጸሎታቸውን ተቀብለው ጥያቄያቸውን አቀረቡ። አባ እማሆይ በእግዚአብሔር ፈቃድ እንደመጡ አውቀው ደረታቸውን እየመቱ ወይኔ ወይኔ፣ አሁን ከኔ ከኃጥኡ ምን ቁም ነገር ይገኛል ብለው ሲያለቅሱ ቆዩና ወደ እማሆይ መለስ ብለው እማሆይ ይቀመጡ ብለው እሳቸው በርከክ አሉና ታሪካቸውን ጀመሩ። እኔ ተወልጄ ያደግኩት አዲስ አበባ መርካቶ መሃል ነው። ቤተሰቦቼ መንፈሳውያን ስለሆኑ ሁሌ ከቤተ ክርስቲያን ስለማይለዩ እኔም ከነሱ ጋር አብሬ በመሄድ የቤተ ክርስቲያን የሃይማኖቴ ፍቅር አደረብኝ። እዛው ደብራችን የወጣቶች መንፈሳዊ ማህበር ገባሁ። በፍጹም ፍቅር ሁሉን ስለምከታተል ቃለ እግዚአብሔር እንደ ውሃ ሰተት ብሎ ገብቶ ሰውነቴን አረሰረሰው። ዓለም ውስጥ እያለሁ በዓለሙ ምን ይሰራ ምንም አይኔ የሚያየው ጆሮዬ የሚሰማው ቃለ እግዚአብሔር ብቻ ሆነ። መንፈሳዊ ሕይወቴ እየጨመረ ሲመጣ ጓደኞቼን አስተባብሬ የድሆች መረዳጃ ማህበር አቋቁሜ በእኛ ደብር ዙሪያ ያሉትን ድሆች ሰብስቤ መንከባከብ ጀመርኩ። ቤተሰብም ሆነ ጓደኞቼ ድጋፍ ስላለኝ ደስተኛ ነበርኩ። በወጣቶች ማህበር በኩል ከፍተኛ ተሳትፎ ስለማሳይ ዋና ሊቀመንበር አደረጉኝ። ብቻ በሁሉም መልኩ መንፈሳዊ ሕይወቴ እየጨመረ መጣ። ምኞቴ፣ ሐሳቤ ሁሉ ወደ መመንኮስ አደላ። እኩያ ባልንጀሮቼ ከሴት ጓደኞቻቸው ጋር ሲዝናኑና እኔንም በልዩ ነገር ሲፈትኑኝ ምንም ስሜት አይሰጠኝም ነበር። ትምህርት ቤት በመንፈሳዊ ማህበር ውስጥ የምንተዋወቅ ሴት እህቶቼ አፋቸውን አውጥተው እስከ መጠየቅ የደረሱ ነበሩ። እኔ ግን ከሰው ጋር እየኖረ ከሰው ተራ የወጣ ሆኜና ምንም ስሜት ያልተፈጠረበት በድን እስኪሉኝ ድረስ ልቤ መነኮሳትንና ገዳምን ብቻ ነበር የሚመኘው። በዚህ መሃል አንድ ቀን የተክለ ሃይማኖት በዓል ደርሶ ወደ ደብረ ሊባኖስ ገዳም ከጓደኞቼ ጋር ሄድን። በዓሉን አክብረን ወደ ቀጣባ ማርያምና በዙሪያው ወዳሉ አድባራት ለመሳለም ሄድን። አቡነ ሀብተ ማርያም ገዳም ደርሰን ተሳልመንና ጸሎት አድርሰን መሽቶ ስለነበረ እዛው ቤተ ክርስቲያኑ ደጅ ላይ አነጥፈን ተኛን። ጠዋት ስነቃ ራሴን ያገኘሁት እዚህ በረሃ ውስጥ ነው። በቃ ይኸው 30 ዓመቴ ከሚወደኝና ከምወደው ፈጣሪ ከእናቱ ከወላዲተ አምላክና ከቅዱሳኑ ጋር በደስታ እኖራለሁ አሉ ፊታቸው በደስታ እንደ ፀሐይ እያበራ። እማሆይ ሁሉን ለመጠየቅ ፈርተው ግን ውስጣቸው የሚከናወነውን ጥያቄ ደፈር ብለው ታዲያ አባቴ ስልጣነ ክህነትና ምንኩስናን እዚህ በረሃ ውስጥ ነው ማን ነው የሚሰጣችሁ? አሉ እየፈሩ። አባ ፈገግ አሉና አይ እናቴ፣ ፈጣሪ እኮ ሁሉ በእጁ ነው። አሁን ይሄ በረሃ ብቻ ሆኖ የሚታይ ነው አይደለም የሚመስሎት? ግን አይደለም እማሆይ። ብዙ ቤተ ክርስቲያናት፣ ብዙ መነኮሳት፣ ጳጳሳት፣ ካህናት አሉበት። ብቻ ወደፊት ጌታ ካለ እርሶም እዚሁ ሲኖሩ ሁሉን ይረዱታል። ስለዚህ ክህነትም ሆነ ምንኩስናውን ከነሱ እናገኛለን አሉ። በዙሪያው ገባው በፍቅር እየተመለከቱ። እማሆይ እዚሁ ስትኖሩ ያሉት ቃል ስላልገባቸው ሊጠይቁ ፈርተው አንገታቸውን ዝቅ አድርገው ቡራኪያቸውን ብቻ ተቀብለው ተለዩአቸው። ዙሪያው ልክ እንደ ግድግዳ ባጋም እሾህና በቆንጥር ተወሳስቦ የተሰራ ከላይ ጣራ የሌለው ለመስገድ ለማረፍ ብቻ በጠጠር እየተደለደለ ትንሽ ክፍት ቦታ ያለችው ጎጆ ውስጥ ወደሚኖሩት አባት ሄደው ቡራኪያቸውን ተቀብለው የተለመደ ጥያቄያቸውን አቀረቡ። እኛ አባት ከዛች ጠባብ ጎጆ ወጥተው ትንሽ ፈቀቅ ብለው ከአንድ ድንጋይ ላይ ቁጭ ብለው እማሆይንም እንዲቀመጡ ጋብዘው የሕይወት ታሪካቸውን መተረክ ጀመሩ። እናቴ፣ እኔ ከፍተኛ ባለስልጣን ነበርኩ። በሀገሪቱ ላይ ቁልፍ ቦታ ያዝኩ። ታዲያ ስልጣንና ሀብት፣ ዝና፣ ታዋቂነት የማያደርገው የለምና ሚስትን ቤት ትቼ በየመጠጡና በየሄድኩበት ሀገሮች ሁሉ ካገኟቸው ሴት ጋር እቀብጥ ነበር። መቼም በስራዬ ምክንያት ከሀገር ውስጥ ሌላ በውጭ ሀገር ከአውሮፓ እስከ አፍሪካ ያልረገጥኩት ቦታ የለም። ታዲያ በሄድኩበት ብቻዬን ውዬ አድሬ አላውቅም። በቀን በቀን አሊያም በቀን ሁለቴ እንደምቀይረው ልብስ ሴት ስቀያይር ያልታሰደ ዱብዳ ወደቀብኝ። ክፉኛ ታመምኩ። የታመምኩት አሜሪካ እያለሁ ነበርኩና ስመረመር HIV በደሜ ተገኘ። ድንጋጤ ሰው ቢገል ያን ዕለት ሞቼ ነበር። በቃ ሁሉ ነገር አከተመ፣ አበቃ። ግድ ነውና ወደ ሀገሬ ተመለስኩ። ግን ወደ ቤቴም ሆነ ወደ ሌላ አልሄድኩም። በቀጥታ ወደ ጻድቃኔ ማርያም ሄጄ እንዳልታወቅ ራሴን ለውጬ ደጇ ወደኩ። በ6 ዓመት ደጅ ጠድቼ ከበሽታዬ ሙሉ ለሙሉ ተፈወሱ። እርሪቷ አዛኝቷ እናቴ በራእይ ተገልጻ ልጄ ከበሽታህ ሙሉ ለሙሉ ድነሃል፣ አሁን ጤነኛ ነህ። ግን አሁን ወደማዝ ገዳም ሂድና እዛ ስትደርስ ምን ማድረግ እንዳለብህ ይነግርሃል ብላኝ ተሰወረች። ያኔ በሽታው ሲነገረኝ ድንጋጤው እንዳልገደለኝ ዛሬም ደስታ ሞት ሆኖ ያለመግደሉ ይገርመኛል። ደስታዬ ገደብ አጣ። የደጇን አፈር፣ ድንጋይ፣ ሳር ብቻ ያገኘሁትን እያነሳሁ እየጣልኩ እየተንከባለልኩ ሳምኩ፣ አቀፍኩ፣ በላሁት። ብቻ ደስታዬን ባገኘሁት ነገር ሁሉ ገልጬና እመቤቴን አመስግኜ ወደ ታዘዝኩበት ገዳም ሄድኩ። ገዳሙ ከመድረሱ በፊት የገዳሙ ሞፈር ቤት ስላለ እዛ አድሬ ጠዋት ገዳሙ ላይ የቅዱስ ገብርኤልን ዝክር የሚያዘክሩ እናት ለመርዳት ከሚሄዱት አንዲት እናት ጋር የእግር ጉዞውን ጀመርን። ገዳሙ ዙሪያው ባረመኔ የተከበበ ስለሆነ መንገዳችን ላይ ብዙ እንቅፋት ቢገጥመንም በፈጣሪ እርዳታ አልፈነው ማታ እማሆይ ቤት ገባን። እማሆይ እግራችንን አጥበው አብልተው አጠጥተው በፍቅር አሳደሩንና ሲነጋ ሁላችንም ቤተ ክርስቲያን ሄደን እንደተመለስን ያሳደሩን እማሆይ እኔን ሁለት ሰዎች ጠርተው ወደ ወንዶች ገዳም ወስደው ከአበምኔቱ ወይም ከመጋቢው እንዲያገናኙኝ አደራ ብለዋቸውና የገብርኤል ዕለት መጥቼ ጸበል እንድቀምስ ነግረው ወደ ወንዶች ገዳም ሸኙኝ። እነዛ ልጆች ስለ ገዳሙ እየነገሩኝና እያጫወቱኝ ወንዶች ገዳም ስንደርስ እንኳን አበምኔቱና መጋቢው ጋር ሊያደርሱኝ ከነ መፈጠሬም ረስተውኝ ወደ የቤታቸው ሄዱ። እኔም ወደምሄድበት ግራ ገብቶኝ ትንሽ ዞር ዞር ብዬ አካባቢውን ሳይ ቤተ ክርስቲያን አየሁና ደስ ብሎኝ ሄጄ ተሳልሜ ጸሎቴን አድርሼ አረፍ ስል ሁለት አባቶች መጡና ሰላምታ ሰጡኝ። እኔም ከተቀመጥኩበት ተነስቼ እግራቸውን ስሜ መስቀላቸውን ተሳለምኩ። አበምኔቱ ልከውን ነው የመጣ ነውና ተከተለን መኖሪያህን እናሳይህ ብለው ከፊቴ ቀደሙ። እኔ ደስ ብሎኝ ተከተልኳቸው። ከዛ በኋላ እንዴትና በየት እንደመጣው ሳላውቅ ራሴን እዚህ በረሃ አገኘሁት። ይኸው 10 ዓመቴ በደስታና በፍቅር ከፈጣሪና ወደዚህ ምድራዊ ገነት ከላከችኝ ከመቤቴ ጋር በደስታና በጸጥታ እየኖርኩ ነው እናቴ አሉ። ፈገግታቸው ያ እንደ ተፋቀ ቆዳ ደርቆ ያለ መላ አካላታቸው እያበራ። እማሆይ ቡራኪያቸውን ተቀብለው በደስታ ሄዱ።